ተለያይተን ነበር።
እና ብናበቃ መሞት አለብን እንዴ?
ለምን ታውቃለህ? ምንም ብንመረመርም አንድ ክፍል ውስጥ ማደር አልቻልንም። ያልቻልንበት ነገር ደግሞ ውስጤ እንደፈለኩ ልቤ ማዘዝ አልችልም። ገባህ አይደለ?
እሺ።
ስለዚህ እኔ እዚህ ጋር ከአንተ ጋር በደንብ እንደበፊቱ ለምን የመጀመሪያ ላይ በጣም ራሴን አሳምኜ ሰጥቼ ስለነበረ፣ ራሴን አሳልፌ ሰጥቼ ስለነበረ ለአንተ ስል ራሴን ማስቀደም እንዳለብኝ።
አይ እኔም እል ነበር በፊት።
እና አሁን ላይ ምንድን ታውቃለህ?
ዛሬ ራሱ
ታነሳብኝ ነበረ፣ ትመታኛለህ፣ የምልህ ነገር አሰማኝ።
አይ ይቅርታ፣ ያን ነገር ደግሞ ይቅርታ።
ያ ነገር ደግሞ አዎ፣ ግን የውሸት ነው የሚመስለው። በቃ እንደዚህ ያሰርከው ነገር ምንም የሆንክ አትመስልም።
አይ እንደዛ ብለሻል። እዚህ ነው የወደኩት እያልኩሽ የሚገርም ነው። ያው ለማንኛውም prank አደረግኩሽ። Prank ነው።
Prank ቪዲዮ እየቀረጽክ ነው
ታዲያ። ያው እዛ ጋር እንትን ስር ምንድን ነው ከቲቪው ጀርባ።
እስካሁን እየቀረጽክ ነበር?
አዎ።
ይሄን ሁሉ ስለፈልፍ የነበረው እየቀረጽክ?
ልክ ነው። ቤተሰቦቻችን ይውልኝ እስኪ ያንቺን እንትን ከበፊት ባህሪዋና ከአሁን ባህሪዋ፣ ከበፊት ለኔ ያላት ፍቅርና የአሁኑ ፍቅር እንግዲህ ተመልከቱ። በፊት በጣም
ሰላም ሰላም፣ ውድ የተከበራችሁ ያው ቤተሰቦቻችን ናቸው አይደል?
ታዲያ ሌላ ማን ይመጣል? ሌላ እናትና አባቶቻችን ልበልሽ?
እና ቤተሰብ ለማንኛውም እኔ አልነበርኩኝም። ይህንን ሴራ ጠንስሰህ
የሚገርም ነው። ቤተሰቦቻችን ብዙ አልደነገጠችም።
ልቤ ብዙ መጀመሪያ ላይ አልደነገጥኩም።
እንግዲህ
ግን እንደዚህ ዝም ብለህ እየቀለድክ ነው እንጂ እየቀረጽክ ነገር አልመሰለኝም።
አይ እኔ እየቀረጽኩ ነው።
እኔ በምን አውቃለሁ ታዲያ? እዚህ ጋር ስገባ ምንም ነገር የለም። አንተ የደብቀው ነው።
ለምን መሰለሽ? እስኪ ቤተሰቦቻችን እስኪ የእሷንና የኔን ፍቅር እንትናቸውን እንትን ምንድነው እንዴት እንደምደነግጥና እንዴት እንደማደነግጥ ለያት ብዬ እነሱን እንትን ብዬ ነው።
አይ እዚህ ጋር ያው
ግን እንደ በፊቱ አልሆነችልኝም። እኔ ይገርማችኋል፣
መቼም በላይ አይፈረድም። እንደ በፊቱ አትጠብቅ።
ትወድቃለች ብዬ እየጠበቅኳት ነበር።
ልታነሳኝ ነው ከወደቅ።
አይ ከቁምሽ እንደው ፍርጥ እንግዲህ እንደምደነግጭ ነው የማውቀው።
በፊት ቀረሱ
በጣም እንደምደነግጥ ነው የማውቀው።
ምን እንደው ታውቃላችሁ ቤተሰብ
ግን እንደዚህ አይነት ልብ ማን እንደሰጣት አላውቅም።
ከልባችሁ ራሳችሁን አሳልፋችሁ
በጣም ነው የተናደድኩት።
በጣም በቃ ትልቅ ዋጋ የምትከፍሉ ለሰው፣ ነፍሳችሁን እስከ መስጠት የምትደርሱት ሰው የሆነ ሲያስቀይማችሁ፣ ሲጎዳችሁ የሆነ ነገሩ ይቀንሳል። እንኳን መቀነስ ብቻ አይደለም እስከ መርሳት ድረስ ይደርሳል።
ይገርማችኋል። እኔ ይህን ያህል ልብ ትገዛለች አላልኩም ነበር። ይህን ያህል ልብ እንደዚህ ጭካኔ ውስጧ ላይ የሆነ እንደ ድንጋይ ነገር ነው የሆነባት።
ምን ነው ታውቃላችሁ?
በቃ
መሰለኝ በቃ ቆረጥኩኝ፣ ተስፋ ቆርጬ ነው። ተስፋ የቆረጥኩበት ነገር ደግሞ ምንድን ነው፣ ተመልሰን አብረን እንሆናለን የሚል ነገር ሳይሆን በቃ ይቁረጥልኝ ብዬ ራሴን አእምሮዬን አሳምኜ ነበር።
ችግር እኔም ማወቄ ነው ትልቁ። ያው እኔ ባልጨክንም ማወቄ ጥሩ ነው።
ያንተ ፍቅር እንደነበረ ነው።
እኔ እንደነበረ
አትዋሽ፣ ሳትዋሽ እዚህ ጋር ግልጽ ነው።
አይ እንደነበረ ነው። አሁን ግን ትንሽ አከር አለብኝ ትንሽ ግን ውስጤ አልጨክንም፣ አይጨክንም።
እንዴ በመሀላችን እኮ በጣም ብዙ ወራቶች እኮ ተካሂደዋል።
እኔ እንዳንቺ አይደለም
እንዴ እኛ እኮ
አይ ዛሬ ከፍቶኛል። በቃ እንዳንቺ አይደለም። እና ዋናው ሰላም መሆኔ ነው። ደህና ነው።
ይሄ እኔ ጥፋት አይደለም፣ የራስ ጥፋት።
ሸወድኩሽ።
ልብሽን አገኘሁት።
አልዋሽም፣ መዋሸትም አልፈልግም። እዚህ ጋር ግልጽ ቤተሰቦቻችን እያወቁ እኔ አልዋሽም።
ልብሽን አገኘሁት፣ ልብሽን አገኘሁት። የሰውን ልብ በቀላሉ በእንደዚህ አይነት መንገድ ማግኘት ይቻላል። የሰውን ፍቅር እና የሰውን መውደድ በቀላሉ በእንደዚህ አይነት መንገድ ማግኘት ይቻላል።
እኔ ከዚህ በኋላ አብረን እንሆናለን የሚል ሀሳብ ስላልነበረኝ እንደውም ሌላ ህይወት ጀምሬያለሁ ምናምን ትል ነበር አይደል ስትናገረኝ። ስለዚህ ከዚህ በኋላ መርሳት አለብኝ ይሄን ሰው፣ በቃ እሱም የራሱን ህይወት ይኑር እኔም የራሴን ህይወት ልኑር በማለት ነው።
አሁን ከአሁን በኋላ በቃ እንደዚሁ
ከተስተካከልክ መቀየር ይቻላል፣ ፍቅርን ማደስ ይቻላል። ለአንተ የነበረኝን እምነትና ለአንተ የነበረውን ፍቅር እንደ አዲስ ያ በፊት የነበረው የበፊቱ ነጋ ማግኘት ከቻልኩኝ ከዛ የበለጠ እንጂ ከዛ ያነሰ አይደለም።
አይ ሴት አንድ ጊዜ የሴት ልብ አንድ ጊዜ ካለ የሴት ልብ አንድ ጊዜ
ቤተሰብ የሚገርማችሁ ነገር እስካሁን መቀበል ያልቻልኩበት ነገር ልንገራቸው። ያው እኔ ግልጹን ነው ማውራት የምፈልገው እና እስካሁን የሆነ በቃ ታውቃላችሁ ደም ምርመራ አድርገን ነበር። አብረን ነገሮችን ሁሉ ወስነን አብረን ልንሆን ብለን ነበረና እስካሁን ብዙ ጥያቄዎች ገና ስላልመለሰልኝ አልነበረም፣ በሆነ ጉዳይ አልነበረም እና ያልጠየኳቸው ጥያቄዎች አሉ እስካሁን ድረስ። በቃ ማመን የሆነ የምትፈሩት ነገር አለ የለ፣ ፍራቻ ውስጤ ላይ ስለሞላ በዛ የተነሳ በደንብ እንደ በፊቱ ልቤን ከፍቼ ላስገባው አልቻልኩኝም። ገና ያው ወደ ጓዳም አልፈቀድኩም።
ምን ማለት ነው? ተመርምረን ነፃ ሆናል
እኮ ነው፣ ግን ወደ ጓዳም አላስገባሁት። እዚህ ገና አንጥፎ የሚተኛው እና እዚህ ገና አንጥፎ የሚተኛው ለምን ታውቃለህ? አልደብቅም።
ደስ እንዲላት ምንም ሳይኖርብኝ ሄጄ ወይ መርፌ አልተወጋው ሄጄ ተመርምሬ መጣሁ። እኔ መርፌ ስወጋ ነው ደስ የሚለኝ፣ እሷ ግን በጣም ይገርማቸዋል። ሐኪም ቤት ሰው የሰው ልጅ የሚሄደው መርፌ ተወግቶ ሊመጣ ነው እንዲድን ማለት ነው። እኔ ግን ወይ መርፌ አልተወጋው ሄድኩ፣ አዎ ደህና ነህ ተባልኩ፣ ሁሉ ነገር ምንም ነፃ ነህ ተባልኩ፣ መጣሁ። እሷ ግን ይህን ሁሉ ዋጋ ከፍዬ መርፌ ሳልወጋ መጥቼ እዚህ ጋር እንትን ትላለች። ለእኔ ልቧ ገና አልተከፈተም። እኔ እኮ ሄጄ
ነጋ እንደዛ አይደል? ቀልድ አይደለም ይሄ፣ እዩት ነው፣ ቀልድ አይደለም፣ ያዝ ነው። ስለዚህ ውስጤ ደግሞ እኔ በጣም ከቆረጥኩ ቆረጥኩ ነው። በነገራችን ላይ ከውስጤ እንደዚህ አንድ ነገርን በቃ አይቼ አይቼ ካልሆነ ያንን ሰው ከውስጤ ነው ፍቄ ማውጣ፣ ከውስጤ ፍቄ ስለማወጣ ከዛ በኋላ ደግሞ ያንን ሰው ለመቀበል ለእኔ በጣም ነው የሚከብደኝ እና ለእሱም ደግሞ ብዙ ነገሮች አብረን ያሳለፍን ቢሆንም ደግሞ በጣም ለብዙ ወራቶች አብረን አልነበርንም። በዛ መሀል ውስጥ ብቻዬን
ምን እየተመላለስኩ አይደል እንዲመጣ የለ እንደ
በስንት ወር አንዴ ነው የምትመጣው።
እና ታዲያ ምን በስንት ወር አንዴ ታዲያ ምን ችግር አለ?
ስለዚህ ይሄ ሰው የኔ አይደለም የሌላ ሰው ሊሆን ነው ከህይወቴም ወጥቶልኛል ብዬ ራሴን አይምሮዬን ስላሳመንኩኝ ማለት ነው። አሁን ደግሞ መቀበል ገና ቀስ በቀስ ነው መቀበል የፈለገው።
እኔ ደግሞ አላሳመንኩም።
አይምሮ ይሻላለኝ።
እኔ እሺ ብሎኝ ነበር።
አንተ እሺ ወንዶችማ በአንዴ እሺ ትላላችሁ። እኔ ግን በነገራችን ላይ ግልጽ እንዲሆንልኝ የምፈልገው ነገር እስካሁን የት እንደነበርክ በትክክል ማወቅ እፈልጋለሁ። የእውነትም ደግሞ ህይወት ጀምረ ነበር፣ የእውነት ህይወት ጀምረ ነበር ወይስ አልጀመርክም የሚለው ነገር እንድነግረኝ እፈልጋለሁ።
ህይወት ምናምን ሳልተነፍስ እኖራለሁ እንዴ? ህይወት እኮ አለኝ፣ አሁንም አለኝ። ያለ ህይወት የሰው ልጅ ይኖራል?
ህይወት ማለት ሌላ ሴት ነው።
ህይወት
ሌላ ህይወት ጀምራለሁ ማለት ሌላ ትዳር ለመጀመር መንገድ ላይ ነበርኩ።
ህይወት የራሴ ህይወት ለብቻ ነው፣ የሴቷ ህይወት ለብቻዋ ነው።
ወይኔ ጉዴ!
እንዴ ምን ማለት ነው? አንድ ሰው ህይወቱ ለብቻው ነው።
እዚህ ጋር ግልጽ አድርግልኝ፣ ግልጽ አድርግልኝ።
ይኸው ህይወት አለኝ፣
አጋቃለሁ፣
ተነፍሳለሁ።
እዚህ ጋር የምጠይቅ ይሄ ነገር ግልጽ ራስህ ነህ የጀመርከው ለቪዲዮ ራስህን ነው prank ያረከኝ እኔ በሌለሁበት።
ህይወት የሌለው ነገር እኮ
ስለዚህ በዚሁ በጀመርክበት እጅግ ግልጹን እስካሁን ምንም አብረን እንኳን
ኧረ ቤተሰቦች እናንተ ከተሻላችሁ አይ
ማደር እናንተ ሌላ ነገር እንዳይመስላችሁ። ቆይ ማደር ስላችሁ ሌላ ነገር እንዳይመስላችሁ።
አብራሩልኝ።
አብረን እንኳን
እሷ እኔ ልክ እኔ ስህተተኛ ከሆንኩ እኔን አርሙኝ፣ እሷ ስህተተኛ ከሆነች እሷን አርሟት። ህይወት አለው ትለኛለች። አለኝ፣ ተነፍሳለሁ፣ ጤነኛ ነኝ፣ አልሞትኩም። የሰው ልጅ ህይወት የሌለው ሰው የሞተ ሰው ማለት ነው። ስለዚህ እንዴት ህይወት አለው ወይ እያለች ነው።
እኔ ሌላ ህይወት ጀምራል ወይ
አንድ ሰው እንዴት ሁለተኛ ህይወት እንዴት ይኖረው?
ከኔ ጋር እኮ አበቃን ብለን እኮ ለረጅም ወራቶች ተለያይተን ነበር።
እና ብናበቃን መሞት አለብን እንዴ?
ለምን ትሞታለህ?
እኮ አለኝ።
ህይወት ይቀጥላል። የትኛውን ቦታ እዚህ ጋር ህይወት ቢያበቃ ሌላ ቦታ ህይወት ሄዶ መቀጠል ይቻላል። አንተም ከአንተ ጋር ብለያይ እኔም ደግሞ ወደፊት ወይ ሌላ አግብቼ ልኖር ይችላል። ያ ነው ህይወት ጀምራል ወይ እያልኩ ያለሁት እንጂ ስለዚህ
አልገባኝም። ይሄ መቼም እንዲገባኝ
የአማርኛ ችግር ነው ያልገባህ።
እኔ ህይወት በተንቀሳቀስኩ ቁጥር ህይወት አለኝ። በቃ ተነፍሳለሁ። ጤነኛ እስከሆንኩ ድረስ እስከተነፈስኩ ድረስ እስከበላሁ እስከጠጣሁ ድረስ ህይወት አለኝ። ተነፍሳለሁ። ጤነኛ፣ ሙሉ ጤነኛ።
ግልጹ ልንገርህ፣
እሺ፣
ከኔ ጋር እስከ መጨረሻውን እንደነበርንበት መመለስ ትፈልጋለህ አይደል?
አዎ፣ ይኸው ተመልሻለሁ።
ተመልሰሃል።
አዎ።
እዚህ ጋር በአካል እዚህ ጋር ብትመለስም ግን በልባችን እንደ በፊቱ በልብ መገናኘት አልቻልንም። ልባችን እንደ በፊቱ ግልጽና
እኔ መገናኘት የኔ ልብ መገናኘት ችሎ ነበር አንቺ ግን እንጃልሽ ተጠራጠርኩ።
ከኔ ጋር። እኔ እኮ እዚህ ጋር ውስጥ ለምን እንደተቃለ ምንም ብንመረመርም አንድ ክፍል ውስጥ ማደር አልቻልንም። ያልቻልንበት ነገር ደግሞ ውስጤ እኔ ትበላኛለህ አውሬ ነህ አላልኩም፣ ግን እዚህ ጋር እኔ ግልጽ እንዲሆንልህ ውስጤ ትንሽ ተረጋግቼ
አንድ ክፍል ውስጥ እንኳን አይደለም ሰው ከብትና ሰው አንድ ላይ እኮ ያድራል በገጠር።
ውስጤ ያልፈቀደልኝማ እሻላለኝም ገና ለማሳመን በቃ እንትን ላይ ነው፣ ትግል ላይ ነው። ስለዚህ የምጠይቅ ጥያቄዎች እስከዛሬ በደንብ ግልጽ ስላልሆነልኝ በዚህ ቅር ልል አይገባም። ለምን እዚህ ጋር እኔም ወድጄ አይደለም እንደፈለኩ ልቤ ማዘዝ አልችልም። ገባክ አይደለ?
እሺ።
ስለዚህ እኔ እዚህ ጋር ከአንተ ጋር በደንብ እንደበፊቱ ለምን ይህ መጀመሪያ ላይ በጣም ራሴን አሳምኜ ሰጥቼ ስለነበረ፣ ራሴን አሳልፌ ሰጥቼ ስለነበረ በጣም ከአቅሜ በላይ ከራሴን በቃ እንጃ ከአንተ በፊት መሞት ካለብኝ እሞታለሁ ብዬ ነበር ራሴን አሳምኜ የነበረው። ለአንተ ስል ራሴን ማስቀደም እንዳለብኝ።
አይ እኔም እል ነበር በፊት።
እና አሁን ላይም እንደው
ዛሬ ራሱ እንደዚህ
ስለዚህ እንደዛ እያልኩልህ፣ እንደዛ እየተጎዳሁልህ፣ እንደዛ እየወደድኩ፣ እንደዛ እያፈቀርኩ ጎዳኸኝ። ከጎዳኸኝ
ምን አድርጌ ምን አድርጌ? የሰው ልጅ መቼም አንዳንድ ጊዜ አጋጣሚ ነገር ሊፈጠር ይችላል።
እሱ እኮ እኔም አላጠፋም ላጠፋ ይችላል። ግን ያንተ ደግሞ በዛ። እጅን ታነሳብኝ ነበረ፣ ትመታኛለህ የምልህ ነገር አሰማኝ።
አይ ይቅርታ፣ ያን ነገር ደግሞ ይቅርታ።
ያ ነገር ደግሞ
መቼም የሰው ልጅ ሲናደድ የማያደርገው ነገር የለም።
እሱ ደግሞ ይደገማል አይደገምም። ነገ እንደዛ እንደ በፊቱ እንደዛ ራሴን አሳልፌ ብሰጠው ይጎዳኛል አይጎዳኝም፣ ደግሞ ልቤን ይሰብረዋል አይሰብረውም የምለው ነገር ውስጤ በጥርጣሬና በስጋት ላይ ነው።
አልደግመውም። አይ አልደግምም።
ያ ነገር ነው።
ለምን መሰለሽ አሁን ብዙ ቤተሰቦቻችንን አስቀይሜያለሁ። ብዙ ቤተሰቦቻችንን አስቀይሜያለሁ። ይቅር ይበሉኝ። ስለዚህ አንቺም ይቅር በይኝ ብያለሁ።
እኔ እኮ ይቅርታ አድርጌልሃለሁ፣ ግን ከልቤ እንደ በፊቱ የነበረ ቦታ ላይ ላስቀምጥ ገና ነው። ያን ነገር ደግሞ ቀስ በቀስ ነው እንጂ በአንድ የሚሆን ነገር አይደለም።
ምን ሌላ ምን እቃ ይገዛ ቀስ በቀስ የሚባል ነገር ቀስ በቀስ እኮ የሚባለው እቃ የጎደለ እቃ ነገር ሲኖር
ቤተሰብ
ወይ ጉድ!
ለማንኛውም እውነት እኔም እንደማትፈርዱብኝ ተስፋ አደርጋለሁኝ። ለምን እንደው ታውቃላችሁ፣ ይሄ ግልጽ የሆነ ነገር ያው ከእናንተ እስከዛሬ ተደብቆ የነበረ ነገር ስለሌለን እኛ በህይወታችን ላይ ሁሉ እያንዳንዱ ነገር ለእናንተ እኔም የነበርኳት ስንጣላም ስንታረቅም የሚያደርገኝ ነገሮች ሁሉ እያያችሁ ነበረ እና ውስጤ በቃ እዚህ ጋር ሊቀበልልኝ አልቻለም። ገባችሁ አይደለ? ያን ነገር ደግሞ ለመቀበል ደግሞ ቀስ በቀስ ነው እንጂ በአንዴ መወሰን አልቻልኩኝም። እስከዛ ድረስ ግን ያው ነገሮቹን እያየሁ እያየሁ የሚሆነ ነው። እንድታዝን አይደለም።
ኧረ እኔ ዋናው ማወቄ ጥሩ ነው፣ ግን እንግዲህ በሂደት እኔ እንግዲህ ከኔ በኩል ንጹህ ነኝ። ይህ ደግሞ
ንጹህ እኮ ሁለታችሁም ንጹህ ነው። ግን የኔ እናንተ ነገር ያው ብንመረመርም እያንዳንዱ ነገር አሁን ቅርብ ጊዜያችን ነው ታውቃላችሁ። አሁን ሳምንት አልፎናል አይደል? ከሳምንት በላይ ነው።
አዎ አለፈ።
አዎ ሳምንት በላይ ሆኖናል። ቢያንስ 10 ቀን 15 ቀን ሊሆነን ነው። እንደዛ ነገር ነው መሰለኝ የሚመጣው እንትን 15 ቀናችን ነው። እና በዚች 15 ቀን ውስጥ ደግሞ ውስጤ ሊቀበል አልቻለም። የነበረውን ነገር ከባድ ነበረ ታውቃላችሁ፣ እኔና እሱና አሁን ላይ ሁላችንም
ከባድ አይደለም። አንቺ ስላካበድሽ ነው እንጂ ኧረ ግን ኧረ ይደብራል እንዴ! ከባድ አይደለም።
ማንኛውም እስቲ
ከባድ የሚባል ነገር ይሄ ነው። ስንት ከባድ ነገር አለ። ስንት የሚከብድ
እሞክራለሁኝ እና የእናንተ አስተያየት ትክክል ነው ያደረኩት ወይስ አላደረኩም የምለው ነገር እናንተም ጻፉልን። እኔ ግን ፈልጌው ሳይሆን እዚህ ጋር አንድ ነገር ስታሳምኑ አይምሯችሁን አንድ ነገር ደጋግማችሁ ደጋግማችሁ የሆነ ነገር ለአይምሯችሁ ስትነግሩት ወዲያው ነው የሚይዘው ታውቃላችሁ አይደል? ያንን ነገር ደግሞ በአንዴ ለመቀየር ከባድ ነው። ትዕግስት ያስፈልጋል። ዋጋ ሊያስከፍል ይችላል። ስለዚህ ውድ ቤተሰቦቻችን
ያው እንግዲህ ውድ ቤተሰቦቻችን ሰላም እደሩልን። በጣም እናመሰግናለን። ያው እሷ ብጨክንም እኔ ደግሞ ለእሷ አልጨክንም። እኔ እንዳለ ነው በቃ የኔ ፍቅርና የኔ እንትን አንቺ እንዳለ ነው። ስለዚህ በእኔ
እኔም ወድጄ አይደለም እኮ የበፊቱ ዱላው የበፊቱ ነገሮች ናቸው ዛሬ ላይ እንዲጨክን
እንግዲህ ፍቅራችን እንደ በፊቱ እንዲሆንልን እናንተም እንግዲህ ጸሎት አድርጉልን። ሰላም እደሩልን።
ለማንኛውም ቻው ቤተሰቦች።